አምላካችን ቅዱስ እግዚአብሔር ስለ ሁሉ ነገር የተመሰገነ ይሁን። ይህ የዕብራውያን መጽሐፍ ጥናታችን ቀጣይ ክፍል ነው። ዛሬ የዕብራውያንን መጽሐፍ ምዕራፍ 3 ነው የምንዳስሰው። ወደዚህ ወደ ምዕራፍ 3 ዳሰሳ ስናልፍ ገና ከጅምሩ ቁጥር 1 ላይ የምናገኘው፣ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ብሎ ይጀምራል። ምኑን ነው ስለዚህ የሚለው? ስለዚህ የሚለው በምዕራፍ 1 ላይ ኢየሱስ ክርስቶስ እስከሱ መምጣት ድረስ በምድር ላይ በእግዚአብሔር ስም ከተመላለሱት ሁሉ በሁሉ ነገር እንደሚበልጥ፣ በሁሉ ነገር ከሁሉ እንደሚበልጥ፣ እሱ እንደ ሌሎቹ መልእክት አድርሶ ለመመለስ የመጣ ሳይሆን ፈጣሪ እንደሆነ፣ በሰው ልጆች መካከል ሥጋ ለብሶ የተመላለሰ አምላክ እንደሆነ፣ እሱ ከሁላቸው በሁሉ ነገር እንደሚበልጥ መንገሩን ማሳሰቡን፣ ከሰሙት ነገር እንዳይወሰዱ፣ ለሚሰሙት ሳይታዘዙ እንዳይቀሩ ማስጠንቀቁን ማሳሰቡን እና ደግሞ ምዕራፍ 2 ላይ ኢየሱስ ክርስቶስ ወንድሞቹን መስሎ በመምጣት በሞት ላይ ስልጣን ያለውን በሞት የሻረ መሆኑን፣ በሞት ላይ ስልጣን ያለውን ዲያብሎስን በሞት የሻረ፣ የመግደል ስልጣን የማጥፋት ስልጣን የነበረውን፣ አቅም የነበረውን፣ ኃይል ጉልበት የነበረውን ዲያብሎስን በሞቱ እንደሻረ ካስጨበጠ በኋላ ስለ ሞት ፍርሃት በባርነት ይታሰሩ ወይም የታሰሩ የነበሩትን ነፃ እንዳወጣ በደንብ አድርጎ ከነገራቸው በኋላ ደግሞ ኢየሱስ ክርስቶስ ራሱ ተፈትኖ ያለፈ ስለሆነ የሚፈተኑትን ሊረዳ የሚችል መሆኑን ተስፋ ካስጨበጣቸው በኋላ ብትፈተኑ፣ ብትገፉ፣ መከራ ቢደርስባችሁ እሱ ከእናንተ በፊት ተፈትኖ ተገፍቶ መከራ ደርሶበት ሁሉን ያየ ሁሉን የቀመሰ ስለሆነ ሊራራላችሁ ይችላል። በመከራችሁ ውስጥ በፈተናችሁ ውስጥ የሚተዋችሁ የሚጨክንባችሁ አይደለም ብሎ ኢየሱስ ክርስቶስ እንደሚራራላቸው ተስፋ ካስደረገ በኋላ ምዕራፍ 3 ቁጥር 1 ላይ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ይላል። እነሱ የተካፈሉት ጥሪ ሰማያዊ ነው፣ ከሰማይ የመጣ ነው፣ መለኮታዊ ነው፣ ከእግዚአብሔር ዘንድ የመጣ ጥሪ ነው። ከዚህ ጥሪ ተካፍላችኋል። ሰማያዊ ጥሪ ደርሷችኋል። ተካፍላችሁበታል፣ ተካፍላችሁበታል፣ ተካታችሁበታል። ቅዱሳን ወንድሞች ሆይ ይላቸዋል። አያችሁ፣ ቅዱሳን ናቸው። ኢየሱስ ክርስቶስን በመከተላቸው ምክንያት ለበደላቸው ለኃጢአታቸው ምሕረት በማግኘታቸው ምክንያት፣ በተፈጥሯቸው አይደለም፣ በስማቸው አይደለም፣ አይሁድ በመሆናቸው አይደለም፣ ኢየሱስ ክርስቶስን በመከተላቸው ምክንያት ቅዱሳን ወንድሞች ሆይ ይላቸዋል። ቅዱሳን ናቸው፣ ቅዱሳን ናቸው። የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ኢየሱስ ክርስቶስ የሃይማኖታችን ሐዋርያ ነው። የሃይማኖታችን መስራች ነው። የሃይማኖታችን ተካይ ነው። እሱ ሃይማኖታችንን የመሰረተ፣ የተከለ፣ ያበቀለ ነው። እሱ ለሃይማኖታችን መሰረታዊውን አስተምህሮ ያስቀመጠ ነው። የሃይማኖታችንን መንገድ የቀየሰ ነው፣ የጀመረ ነው፣ ያሳየን ነው፣ ምሳሌ የሆነልን ነው።
በመገኘቱ፣ በአካሉ፣ በምልልሱ ይሄንን ሃይማኖት አስረግጦ የገለጠ፣ ያስተማረ፣ እንከን የሌለበት፣ ነቀፋ የሌለበት ሐዋርያችን ነው። ከዚያስ ሊቀ ካህናት ደግሞ ነው። ይሄ ሊቀ ካህንነት ተወዳድሮ ዕጣ ፈንታ ደርሶት ወይም ተራ ደርሶት እንደቀደሙት ዘመናት ካህናት ሳይሆን ከዘለዓለም እስከ ለዘለዓለም ብቻውን የሚያገለግልበት፣ ብቻውን የሚሰራው፣ በምንም ምክንያት የማይከለከለው፣ በምንም ምክንያት የማይቀርበትን ሊቀ ካህንነት የተቀበለ ጌታ ነው። ሊቀ ካህናት ነው። እሱን ተመልከቱ ይላል። ምን እያለ ነው? እንዴት እንደተመላለሰ፣ እንዴት እንደኖረ፣ እንዴት እንዳስተማረ፣ እንዴት እንደወጣ፣ እንዴት እንደገባ፣ መንገዱ እንዴት እንደነበረ እሱን ተመልከቱ። የእሱን ፍለጋ ተከተሉ። ዓይኖቻችሁ በእሱ ላይ ይተከሉ፣ እግሮቻችሁ በእሱ መንገድ ላይ ይጽኑ። እሱን ተመልከቱ። እሱ የሃይማኖታችን ሐዋርያ ነው። የሃይማኖታችን ሊቀ ካህናት ነው። ተመልከቱት እሱን፣ ዓይኖቻችሁን በእሱ ላይ አድርጉ ይላቸዋል። እሱን ተመልከቱ፣ ተመልከቱ ይልና ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ሙሴ ባገለገለበት ዘመን ለቤቱ የታመነ እንደነበረ፣ ሙሴ በታማኝነት እንዳገለገለ ለቤቱ፣ እሱ ደግሞ ለሾመው የታመነ ነበረ። አልተከሰሰም፣ ጣት አልተጠቆመበትም። የሾመውን በታማኝነት አገልግሏል። የተሾመበትን ስራ በታማኝነት ሰርቶ ጨርሶ አጠናቆ ለማንም ምንም አይነት የቤት ስራ ሳያስቀር ጥንቅቅ አርጎ ሰርቶ ጨርሷል። የታመነ ነበረ። የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል። ቤትን የሚያዘጋጀው ከቤቱ ይበልጣል። ቤትን የሚያዘጋጀው ከቤቱ የሚበልጥ የበለጠ የከበረ ነው። ከቤቱ የሚበልጥ ክብር አለው። እኔ የሰራሁት ቤት ከኔ የሚበልጥ ክብር የለውም። እኔ ከሰራሁት ቤት የበለጠ ክቡር ነኝ። አያችሁ፣ እናንተ በየቤታችሁ ከሰራችሁት ቤት የሚበልጥ ክብር አላችሁ። የሰራችሁት ቤት አይበልጣችሁም። የሰራችሁት ነገር ከእናንተ አይሻልም፣ አይበልጣችሁም። ልክ እንደዚሁ እሱ ከሙሴ የሚበልጥ ክብር የተገባው ይላል። ምን እያለ ነው? እሱ ሙሴን የሰራ ነው። ሙሴ የተፈጠረ ነው። እሱ የፈጠረ ነው። ሙሴ የተላከ ነው። እሱ ደግሞ የላከ ነው። ሙሴ የሚሰማራ ነው። እሱ ደግሞ የሚያሰማራና ያሰማራ ነው። ሙሴ አገልጋይ ብቻ ነው። እሱ ደግሞ ፈጣሪ ነው። ስለዚህ ከሙሴ የሚበልጥ ክብር የተገባው ነው። ክብር ለጌታ ይሁን። ከሙሴ የሚበልጥ ክብር የተገባ ነው። ከሙሴ የበለጠ የከበረ ነው። ቤትን የሰራ ነው እሱ። ቤትን ያገለገለ፣ በቤት ውስጥ ያደረ፣ ቤትን የሰበሰበ፣ ቤትን ያከማቸ ብቻ ሳይሆን እሱ ቤቱን የሰራው የፈጠረው ነው። ስለዚህ የሚበልጥ ክብር የተገባ ሆኖ ተቆጥሯልና እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ግን ያዘጋጀ እግዚአብሔር ነው። እኛ ቤት አዘጋጅተናል። ቤታችንን ያዘጋጀንባቸው ቁሶች ያዘጋጀ ግን እግዚአብሔር ነው። እኛ ቤታችንን ከእንጨት ሰርተናል። ቤታችንን የሰራንበትን እንጨትና ድንጋይ የፈጠረ ያዘጋጀ ግን እግዚአብሔር ነው። አያችሁ፣ እግዚአብሔር ፈጣሪ ነው። እግዚአብሔር ነው። ሁሉን ያዘጋጀ ግን እግዚአብሔር ነው።
ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። ሙሴ እንደ ሎሌ፣ እንደ ተላከ፣ እንደ መልእክተኛ፣ እንደ አገልጋይ፣ እንደ ባሪያ፣ እንደ ሰራተኛ በቤቱ ላይ የታመነ ነበረ። ክርስቶስ ግን እንደ ልጅ። አያችሁ፣ ሙሴ መልእክተኛ ነው፣ ክርስቶስ ልጅ ነው። ሙሴ አገልግሎ ሄዶ አገልግሎ ሄዶ ለመልእክተኛ በሚገባ ቦታ ላይ የሚቀመጥ ነው። እሱ ግን አገልግሎ ሲመለስ በአብ ቀኝ የተቀመጠ ልጅ ነው። እሱ ወራሽ ነው፣ ልጅ ነው። እንደ ልጅ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። የማን? የክርስቶስ። የማን? የእግዚአብሔር። የሰማነውን እስከ መጨረሻው፣ የተነገረንን ተስፋ፣ የያዝነውን ሕይወት እስከ መጨረሻው አጽንተን ብንጠብቅ። እዚህ ጋር እድል አለ፣ እዚህ ጋር probability አለ። ብንጠብቅ if አለ፣ እዚህ ጋር if ቢሆን አለ። እዚህ ጋር አጽንተን ብንጠብቅ ነው ቤቱ የምንሆነው። የተቀበልነውን ሕይወት አጽንተን ብንጠብቅ ነው ቤቱ የምንሆነው። የተማርነውን ነገር አጽንተን ብንጠብቅ ብንኖርበት ነው ቤቱ የምንሆነው። ብንጠብቅ ይላል። አያችሁ፣ እስከ መጨረሻው አጽንተን ብንጠብቅ የምንመካበትን ተስፋ፣ ስለ ክርስቶስ የምንመካበትን ተስፋ፣ ጌታችን እኮ ይመጣል፣ ጌታችን እኮ ይመለሳል፣ ጌታችን እኮ ያዳነን ነው፣ የታደገን ነው። ጌታችን እኮ ቤትን ያዘጋጀልን፣ መንግስትን ያዘጋጀልን ነው። ጌታችን እኮ ወደ እግዚአብሔር መንግስት የሚሰበስበን የሚወስደን ነው ብለን የምንመካበትን ይሄንን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ብንጠብቅ፣ እስከ መጨረሻው አጽንተን ብንጠብቅ የምትለዋ ሐሳብ ሊሰመርባት ይገባል። በእኛ ጊዜ ከዚህ ጉዳይ ጋር ተያይዞ እጅግ በጣም ሰፊ የስህተት ትምህርቶች፣ የስህተት ንግግሮች፣ የስህተት ሐሳቦች አሉ አሉ፣ በጣም አሉ፣ ከልክ በላይ አሉ። ተጮሆ የሚነገሩ ስህተቶች አሉ። እኛ የተሰጠን የሚያዝ ነው። አጽንተን ልንይዘው የሚገባ ነገር ነው የተሰጠን። የተሰጠን ተስፋ ነው። የተሰጠን ተስፋ ነው። ገና ተስፋ ደግሞ ያልተጨበጠ ነው። ተስፋ ደግሞ ያልተያዘ ነው። ተስፋ ደግሞ የምንሄድበትና የሚመጣልን ነው። ተስፋ ደግሞ ገና የምናገኘው ገና የምንገናኘው ነው። ይሄንን ተስፋ አጽንተን ብንጠብቅ ይላል። ብንጠብቅ፣ አጽንተን ብንጠብቅ። የሐዋርያት መጻሕፍት ሌሎችም ቦታዎች ላይ ቤተ ክርስቲያን የታጨች እንደሆነች፣ የምትጠብቀው ሙሽራ እንዳላት ይናገራሉ። ታጨች ማለት አገባች ማለት አይደለም። ታጨች ማለት ቤቱ ሄዳለች ተወስዳለች ማለት አይደለም። ታጨች ማለት ይሄ ሰውዬ ኮድ አድርጓታል፣ መዝግቧታል፣ የኔ ነሽ ብሏታል፣ ይዟታል፣ ቃል ኪዳን አስገብቷታል፣ ቃል ኪዳን አስሮላታል። ነገር ግን የምትወሰደው ምስትነቷ የሚረጋገጠው ገና ነው፣ ወደፊት ነው። በዚያ መካከል እድሏን የማበላሸት ነገር ሊገጥማት ይችላል። በዚያ መካከል ብትማግጥ፣ በዚያ መካከል ባልተገባ ሕይወት ውስጥ ብትገኝ ነገርየው በእጮኝነት ሊቀር ይችላል፣ ሊሰረዝ ይችላል። ለዚህ ነው የዕብራውያንን መጽሐፍ የጻፈውም ሰው አጽንተን ብንጠብቅ ቤቱ ነን የሚለው። እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። የምንመካበት ጉዳይ የምንዘናጋበት ጉዳይ የለም፣ የለም። ልንዘናጋ አይገባም። ባልተገባ መንገድ እግዚአብሔር ልንጠብቅ ልናምን አይገባም። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ጻድቅ ፈራጅ ነው። ጻድቅ ፈራጅ ነው። ኃጢአትን ይቀጣል፣ በደልን ይጸየፋል፣ እርኩሰትን ይጸየፋል። እግዚአብሔር ከኃጢአተኛ ሰው ጋር እንጂ ከኃጢአት ጋር አልታረቀም። ስለዚህ የገባነውን ንስሐ ያገኘነውን ምሕረት አጥብቀን ልንይዝ ልንንከባከበው ይገባል። የተቀበልነውን ምሕረት ልንንከባከበው አጥብቀን ልንይዝ ይገባል። የነጻ ሕይወታችንን እንደገና ወደ መቆሸሽ ልንወስድ አይገባም። በቅድስና ልንቆም ይገባል። በጽድቅ ልንመላለስ ይገባል። ያንን የምንመካበትን ተስፋ ልናጠፋው አይገባም፣ ልናመክነው አይገባም። ለዕብራውያን እየተነገረ ያለው እንደዚህ ነው። በቃ እናንተ አንድ ጊዜ ድናችኋልና ድናችኋል። እንዲያውም እናንተ ደግሞ ሲጀመሪም ዕብራውያን ናችሁ፣ ባለ ቃል ኪዳን ናችሁ፣ የአብርሃም ልጆች ናችሁ ብሎ እንዲዘላዘሉ፣ እንዲዘናጉ፣ ከዓለም ጋር እንዲነካኩ፣ ከተዉት ከተለዩት ኃጢአት ጋር መልሰው መነካካትን እንዲናፍቁ እንዲመኙ እድል አልተወላቸውም። እንዲጠነቀቁ ደጋግሞ ይነግራቸዋል። እዚህ ቦታ ደግሞ እንዲያውም ብትጠብቁ ነው፣ እስከ መጨረሻ አጽንታችሁ ብትጠብቁ ነው ብሎ ይነግራቸዋል። እንደዛ ይላቸዋል። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመርመር መረር እንደሆነ ልባችሁን እልከኛ አታድርጉ። ከአባቶቻቸው ጋር ያነጻጽራቸዋል። እነዚህን ዕብራውያንን ከአባቶቻቸው ጋር ያነጻጽራቸዋል። አባቶቻቸው የትኞቹ ናቸው? ከግብፅ ምድር የወጡ እግዚአብሔር በድንቅና በተአምራት 10 መቅሰፍቶችን በግብፅ ላይ ቀያይሮ በድንቅ ሁኔታ ከፈርዖን አገዛዝ ነፃ ያወጣቸውን አባቶቻቸውንና እነዚህን ደግሞ ክርስቶስ በሰራው የምህረት ስራ ከእግዚአብሔር ጋር የታረቁ ከኃጢአት ባርነት የተፈቱ የተለቀቁትን ያነጻጽራል። እነዚያ አባቶቻችሁ 40 ዓመት ሙሉ ከወጡ በኋላ ነው። ባርነት ውስጥ ሆኖ አይደለም፣ ግብፅ ውስጥ ሆኖ አይደለም። ከወጡ በኋላ፣ ከተፈቱ በኋላ፣ ከተለቀቁ በኋላ፣ ቀይ ባህርን ከተሻገሩ በኋላ መና እየበሉ ይከተላቸው ከነበረው አለት ውስጥ እየጠጡ እየረኩ እግዚአብሔር ሳያስርባቸው፣ እግዚአብሔር በጥም ሳይገድላቸው፣ እግዚአብሔር ሳይጨክንባቸው፣ የሚበሉትን ሳያሳጣቸው፣ የሚያልፉበትን መንገድ ሳይደብቅባቸው እንዳስመረሩት፣ እንዳስከፉት፣ እንዳሳዘኑት አባቶቻችሁ በምድረ በዳ እግዚአብሔርን እንዳስመረሩ ይላል። ያነጻጽራቸዋል። እንደነሱ ልባችሁን እልከኛ አታድርጉ። ልባችሁን እልከኛ አታድርጉ። እየሰማችሁ የማትታዘዙ አትሁኑ። እየሰማችሁ ግን የማትኖሩ አትሁኑ። ሰምታችሁ ብቻ የምትረሱ፣ የምትዘናጉ፣ የምትተው አትሁኑ። ለእግዚአብሔር ቃል ክብር ያላችሁ ሰዎች ሁኑ። ፈርታችሁ ተንቀጥቅጣችሁ ዝቅ ብላችሁ የምትገዙ የምትታዘዙ ሁኑ። በእግዚአብሔር ፍርሃት ውስጥ ውላችሁ የምታድሩ ሁኑ። እንደነዚያ አትሁኑ ይላል። ምን ሆኑ እነሱ? የእግዚአብሔርን ስራ አይተው በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ምን ስላደረጉ? ስላስመረሩት፣ ምን ስላደረጉ? ስላልታዘዙ፣ ግብፅ ውስጥ አይደለም፣ ከወጡ በኋላ ነው። ልክ እንደኛው ከተለቀቁ በኋላ፣ ልክ እንደኛው ነፃነታቸውን ካወጁ በኋላ፣ ልክ እንደኛው ለሆነ አካል ባሪያ ሆኖ ከመገዛት ከወጡ በኋላ፣ ነፃ ከሆኑ በኋላ ተቆጥቼ ይላል። በእልከኝነታቸው ምክንያት፣ ባለመታዘዛቸው ምክንያት፣ እግዚአብሔርን ባለመፍራታቸው ምክንያት ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አያውቁም አልኩ። አያችሁ፣ ዘወትር በልባቸው ይስታሉ። ሁልጊዜ እንደሳቱ ናቸው። ሁል ጊዜ ይስታሉ። ከ10 ደቂቃ በፊት ቃሉን ሰምተው ከሚቀጥሉት 20 ደቂቃዎች በኋላ ይስታሉ። ዛሬ እግዚአብሔር ተቆጥቶ የሆነ የሚያስደነግጥ ነገር አይተው ንስሐ ገብተው ነገ ጠዋት ፀሐይ ሳትወጣ ይስታሉ። ዘወትር ይስታሉ። ሁል ጊዜ ይስታሉ። ከትናንትና ጥፋታቸው አይማሩ። ትናንትና መሬት ተሰንጥቃ ወንድሞቻቸውን ውጣባቸው፣ እነሱ ነገ ጠዋት መልሰው እግዚአብሔርን ያስቆጡታል። ትናንትና ከአጠገባቸው ብዙ ወንድሞቻቸው በእባብ ተነድፈው ሞተው እነሱ ዛሬ እግዚአብሔርን እንደገና ያስመርራሉ፣ ያሳዝናሉ፣ ያስቆጣሉ፣ ያስከፋሉ። እና ምን አደረግኩ ይላል? እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ። ምን አያደርጉም? ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ። ከነአንን አይረግጧትም፣ ያችን የተስፋ ምድር የቃል ኪዳን ምድር አይረግጧትም፣ አይደርሱባትም ብዬ በቁጣዬ ማልኩ ይላል። ምሎስ ምን አደረገ? እንደማለው፣ እንደተናገረው፣ እንዳሰበው እንደዚያው አደረገ። አልተጸጸተም። በቃ ይቅርብኝ፣ እነዚህ ሰዎች እኮ ምንም ባደርጋቸው፣ ምንም ብቀጣቸው፣ ምንም ብቀስፋቸው የማይማሩ፣ የማይስተካከሉ፣ የማይታረሙ ናቸውና በቃ ሊተዋቸው፣ እንደፈለጉ ይሁኑና ይግቡ አላለም። ከኢያሱና ከካሌብ ከነዚህ ሁለት ነፍሶች ውጪ ግብፅ ሀገር ውስጥ ተወልዶ ከወጡት መካከል አንድ ሰው ሙሴን ጨምሮ፣ አሮንን ጨምሮ፣ ማርያምን ጨምሮ አንድ ሰው የከነአንን ምድር አልረገጠም። ምንድነው ችግሩ? ዕድሜ ነው እንደ መንገድ ላይ የገደላቸው? አይደለም። አርጅተው ነው የሞቱት? አይደለም። ሸምግለው መራመድ አቅቷቸው ነው ወደኋላ የቀሩት? አይደለም። ጉልበታቸው አልቆ ነው? ረሃብ ነው? ጥማት ነው? አይደለም። በሽታ ነው? አይደለም። አይደለም። አለመታዘዝ ነው። እልከኝነት ነው። እግዚአብሔርን አለመፍራት ነው። ነገን እየተመለከቱ ዛሬ በፈሪሃ እግዚአብሔር አጎንብሰው ዝቅ ብለው አለመከተል ነው። ቁጣ ነው። ድፍረት ነው በእግዚአብሔር ላይ። እና እንዳለው አደረገ። አልገቡም። እንደዚያ ስለሆነ እናንተም ደግሞ ልክ እንደነዚያ እንደ አባቶቻችሁ ልባችሁን እልከኛ አታድርጉ። በልከኝነት ብትሄዱ መውደቅ አለ። በልከኝነት ብትሄዱ ቅድም እንዳልነው እስከ መጨረሻው አጽንቶ አለመጠበቅ ስለሚሆን፣ እስከ መጨረሻው በጽናት አለመከተል ስለሚሆን ልታጡ ነው ማለት ነው። ልትወድቁ ነው ማለት ነው። ልትቀሩ ነው ማለት ነው። ሊዘጋባችሁ ነው ማለት ነው። እድል ሊያመልጣችሁ ነው ማለት ነው። እና በቁጣዬ ማልኩ ይላል። ወንድሞቼ ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ተመልከቱ፣ ክፉና የማያምን ልብ እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንድም እንዳይኖር ተጠንቀቁ። አንዳችሁም እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ሊኖራችሁ አይገባም። አንዳችሁም። ስለዚህ ምን አድርጉ? ተጠንቀቁ። ምንድነው እግዚአብሔርን መካድ? በአሁን ጊዜ አንዳንድ definition ኖች የሚሉት ጌታን ክርስቶስን ትቶ ወደ ዓለም መመለስ፣ ዓለማዊ መሆን ተመልሶ church መምጣትን ማቆም፣ ማቋረጥ፣ ወደ ነበሩበት ህይወት መመለስ፣ ከሆነ ሃይማኖት ውስጥ መጥቶ ከሆነ ወደዛ ሃይማኖት መመለስ ወይ ደግሞ ከጌታ ቤት ወጥቶ ሃይማኖት አልባ ሆኖ መቀመጥ ነው ብሎ የሚያስቡ ብዙ አሉ። እንደሱ አይደለም። እግዚአብሔርን እንደሚያምኑ በአንደበታቸው ይናገራሉ፣ በተግባራቸው ግን ይክዱታል። የሃይማኖት መልክ አላቸው፣ ኃይሉን ግን ክደውታል እንደተባለው ይሆናሉ። እዚሁ church ውስጥ እግዚአብሔርን ይክዳል ሰው። መካድ ማለት አለመታዘዝ ነው። መካድ ማለት ለቃሉ አለመገዛት ነው። መካድ ማለት እንደ ሐሳቡ አለመኖር፣ አለመተዳደር ነው። መካድ ማለት ተመልሶ ከኃጢአት ጋር መወዳጀት ነው። መካድ ማለት እዚያ ዓለም ውስጥ መቅረት የነበረበትን ሕይወት እዚህ ቤተ ክርስቲያን ውስጥ ክርስትና ውስጥ መለማመድ ማለትም ጭምር ነው እንጂ ወጥቶ ኢየሱስ ክርስቶስ በቃ ጌታ አይደለም ብሎ ወደ ዓለም መመለስ ብቻ አይደለም መካድ። እንደዚህ የሚያስደርጋችሁ ነገር በእናንተ ውስጥ እንዳይገኝ፣ ሕያው እግዚአብሔርን የሚያስክዳችሁ የማይታዘዝ ልብ፣ ክፉ ልብ፣ ጠማማ ልብ፣ እልከኛ ልብ ከእናንተ በማናቸውም እንዳይገኝ ተጠንቀቁ፣ ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ፣ ተመካከሩ። መፍትሄው እንደዚህ ነው። ተመካከሩ፣ ተማማሩ። አንዱ ሌላውን ይገስጽ፣ አንዱ ሌላውን ይምከር። ተመካከሩ፣ ተመካከሩ። አንዱ ሌላውን ይምከር፣ ወንድም ወንድሙን ይምከር። ተመካከሩ። በዚህ መንገድ ላይ እግሮቻችሁ እንዲጸኑ፣ ወደፊት እንድትሄዱ፣ ይሄን ያገኛችሁትን ሕይወት እንዳትለቁ፣ ይሄ የጋለ የሞቀ ሕይወታችሁ መልሶ እንዳይቀዘቅዝ፣ መልሳችሁ ከተዋችኋት ዓለም ጋራ መጋባትን መወዳጀትን እንዳትናፍቁ ተመካከሩ። ዛሬ ተመካከሩ፣ ተማማሩ፣ ተማማሩ፣ ተመካከሩ፣ ተደጋገፉ፣ ተያያዙ፣ ተጠያየቁ፣ ተፈላለጉ። ክብር ለእግዚአብሔር ይሁን። እንደዚህ አድርጉ፣ አድርጉ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ፣ ተመልከቱ፣ ተመልሶ ሲመጣ የመጀመሪያው እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ሆነናል። ግን መቼ ነው የሚረጋገጠው የሚጸናው? እስከ መጨረሻው አጽንተን ብንጠብቅ የመጀመሪያውን እምነታችንን፣ የመጀመሪያውን እምነታችንን፣ መጀመሪያ የተቀበልነውን እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ድምፁን ብትሰሙ ያኔ በማስመረር እንደሆነ እናንተም ደግሞ ልባችሁን እልከኛ አታድርጉ። ይጎዳችኋል፣ ያጎድላችኋል፣ ያሳጣችኋል። አደገኛ ነው፣ መጥፎ ነው፣ ትጎዱበታላችሁ። ልባችሁ እልከኛ ቢሆን ትጎዱበታላችሁ። የምታጡበት ነገር አለ፣ የምትከስሩበት ነገር አለ። እንደነዚያ በማስመረር እንዳደረጉት እናንተ አታድርጉ፣ አታድርጉ። ሰምተው ያስመረሩት እነማን ናቸው? እስካሁን ንጽጽሩ እንደቀጠለ ነው። የድሮዎቹ ማለት ነው። ስንትና ስንት ትውልድ ወደኋላ ሄዶ እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? ምን አመጣው እስቲ ይሄን? እነዛ በሙሴ ተመርተው ከግብፅ ወጡ። እነዚህ በክርስቶስ ተጠርተው ከዓለም ወጡ። እነዚያ አስመርረው ተጎድተዋል። እነዚያ አስመርረው በየመንገዱ ሲንጠባጠቡ አልቀዋል። እናንተም ብታስመርሩ አይቀርላችሁም። እናንተም ባትታዘዙ የአባቶቻችሁን መንገድ ብትከተሉ የምትሄዱት አባቶቻችሁ ወደ ሄዱበት ነው። የአባቶቻችሁን መንገድ ብትከተሉ የምትደርሱት እነሱ በደረሱበት ነው። የምታገኙት እነሱ ያገኙትን ነው። የምትወስዱት እነሱ የወሰዱትን ነው። ስለዚህ እንደዚህ አታድርጉ።
አዎ፣ ሬሳቸው በምድረ በዳ ያው አይደሉምን ይልና 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን? ኃጢአትን ያደረጉት ሬሳቸው በምድረ በዳ የወደቀ፣ ሬሳቸውን የሚያነሳ የታጣ፣ ሳይወጉ የሞቱ፣ ሳይታመሙ የሞቱ፣ ሳይራቡ የሞቱ፣ ከጥጋብ ጋር የሞቱ፣ ከእርካታ ጋር የሞቱ፣ ጠጥተው ረክተው በልተው ጠግበው በዚያው የሞቱ፣ ሰውነታቸው እየደለበ እየወፈረ ነፍሳቸው ግን በውስጣቸው እየከሳችባቸው የሞቱ፣ ሳይታመሙ የከሱ፣ ሳይወጉ የወደቁ፣ አያችሁ፣ እነሱ አይደሉምን? አይደሉምን? ካልታዘዙትም በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? ካልታዘዙትም በቀር በእልከኝነት ከሄዱትም በቀር እንዳይገቡ የማለባቸው እነማን ነበሩ? አለመታዘዝ እኮ አደገኛ ነው፣ መጥፎ ነው። አለመታዘዝ፣ ይህን ቅዱስ ቃል አለማክበር እኮ አደገኛ ነው፣ መጥፎ ነው። አለመታዘዝ እኮ ከፍጥረት መጀመሪያ ጀምሮ እስከ ፍጥረት መጨረሻ ድረስ ዋጋው ሞት ነው። ዋጋው ጥፋት ነው። ዋጋው መቅሰፍት ነው። ባለመታዘዝ ምክንያት እኮ መልካም ነገርን የተሸለመ የለም። አዎ፣ እነሱ ናቸው። ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን። አያችሁ፣ ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸውም እናያለን። ይሄ ባለማመናቸው የሚለው እግዚአብሔር የለም ብለው አይደለም ሰዎቹ። በየቀኑ እግዚአብሔር የሚል ቃል ከአፋቸው ላይ ታጥቶ አያውቅም። አለማመን ማለት እግዚአብሔር የለም ብሎ መካድ ማለት አይደለም። ያንን አይደለም ዕብራውያን ያደረጉት። ቃሉን ነው ያልተቀበሉት። በቃሉ ነው ያልጸኑት። እንደታዘዙት ነው ያልሆኑት፣ ያላደረጉት። በዚህ ምክንያት በየምድረ በዳው ወደቁ። ስለዚህ እናንተ ዕብራውያን ወንድሞቼ ሆይ፣ ስለዚህ ምን እንዳይሆን ተጠንቀቁ፣ እንዳትወድቁ ተጠንቀቁ። ከዚህ ሕይወት እንዳትጎድሉ ተጠንቀቁ። እግዚአብሔርን እየፈራችሁ ተመላለሱ። ሌላን እንግዳ ትምህርት አትስሙ፣ አትቀበሉ፣ አታስተናግዱ። አለመታዘዝና አለማመን ከእናንተ መካከል የሚያጠቃው ሰው እንዳይኖር ተጠባበቁ፣ ተመካከሩ እያላቸው ነው፣ እያላቸው ነው። እና ምዕራፍ 3 በአጠቃላይ የያዙትን ሕይወት እንደሚገባ እንዲጠብቁ፣ የያዙትን ሕይወት እንደሚገባ እንዲንከባከቡ፣ የተሰጣቸው ድነት ሊያጡት የሚችሉት እንደሆነ፣ እንደሚገባ ካልቆሙ፣ በአባቶቻቸው መንገድ ላይ በነዛ ባልታዘዙ፣ በነዛ በእልከኞች፣ በነዚያ በልበደንዳኖች አባቶቻቸው መንገድ ላይ የሚሄዱ ከሆነ፣ የነዚያን ሰዎች ፍለጋ የሚከተሉ ከሆነ፣ እነዚያ ከግብፅ ወጥተው መንገድ ላይ እንዳለቁ እነዚህም ከዓለም ወጥተው ከኃጢአት ወጥተው እዚሁ መንገድ ላይ ሊያልቁ ይችላሉ። እዚሁ መንገድ ላይ ነገራቸው ሊበላሽባቸው ይችላል። ይሄን ነው ዕብራውያን ምዕራፍ 3 የሚያስተምረው። ጌታ እግዚአብሔር አብዝቶ ይባርካችሁ። ቀጣዩን ደግሞ በሚቀጥለው እንመለከታለን።